በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ጌታቸው ረዳ በጠና ታሞ አሁንም ሆስፒታል ስለመሆኑ እየተነገረ ነው። በዝርዝር እንመለስበታለን። በደቡብ አፍሪካ አደገኛ የሆነ ጥቃት መታቀዱንም አሜሪካ ደርሼበታለሁ ብላለችም። ጥቃቱን ማን በማን ላይ ያቀደው ነው የሚለውን መረጃ ይዘናል። የህወሓት አመራሮች መግቢያ ማጣታቸው ተነግሯል። ቆላ ተንቤን በመከላከያ እጅ መሆኑ ታውቋል። ቆላ ተንቤን ለመግባት ሲሞክሩ ከፍተኛ ውጊያ ነበር ተብሏል። ስለ መቀሌ ከተማ ወቅታዊ ሁኔታ ጨምረን በዝርዝር ወደ እናንተ እናደርሳለን። አሜሪካ ህወሓትን ለማዳን ውስጥ ውስጡን ከፍተኛ ሩጫ ላይ መሆኗ ተረጋግጧል። ከዚህ የምዕራባውያን ጣጣ እንዴት ነው ነጻ የምንወጣው? ምን ብናደርግ ይሻላል የሚለውን ጨምረን ወደ እናንተ ሰፋ አድርገን እናቀርባለን። ሌሎች መረጃዎችም አሉን። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። ጌታቸው ረዳ በደቡብ አፍሪካ በከፍተኛ ሁኔታ ታሞ ሆስፒታል እንደሚገኝ ተረጋግጧል። ጌታቸው ረዳ ደቡብ አፍሪካ በገባ በሁለተኛው ቀን ሆስፒታል ገብቶ የነበረ ቢሆንም ተመልሶ ወጥቶ ነበርም። አሁን ላይ በድጋሚ በጠና ታሞ ሆስፒታል እንደሚገኝ ተረጋግጧል። ከህወሓት ተደራዳሪዎች መካከል አንዱ የሆነው ጌታቸው ረዳ ደቡብ አፍሪካ ከደረሰ ጊዜ ጀምሮ በጠና ታሟል። የህወሓት አባላትና ደጋፊዎች ጌታቸው ረዳ ደህና ነው ለማለት ፎቶን በስፋት እየለጠፉ ይገኛሉ። ፎቶን የሚለጥፉት በህይወት አለ ለማለት ነው። እስካሁን ባለው መረጃ ጌታቸው ረዳ የአተት ምልክት እንደታየበት ታውቋል። አንድ የህወሓት ደጋፊ የሆነ የውጭ ዜጋ ጌታቸው ረዳ ታሞ ሐኪም ቤት መግባቱን ዘግበዋል። ጌታቸው ረዳ ከፍተኛ የሆነ የመጠጥ ሱስ እንዳለበት ይታወቃል። ምናልባትም ትግራይ ውስጥ ለረጅም ጊዜ አቷቸው የነበሩትን መጠጦች ደቡብ አፍሪካ ውስጥ ሲያገኛቸው ለጤናው ችግር ሳይፈጥርበት እንዳልቀረ ተነግሯል። ጌታቸው ረዳ ከፍተኛ የሆነ አልኮል ተጠቃሚ ሲሆን በዋናነት የቮድካ ሱስ እንዳለበት ይታወቃል። በሌላ በኩል የአሜሪካ ውጭ ጉዳይ እነ ጌታቸው ረዳ በሚገኙበት በደቡብ አፍሪካ አደገኛ የሽብር ጥቃት ለመፈጸም እንደታቀደ መረጃ የደረሰው መሆኑን ገልጸዋል። የሽብር ጥቃቱ ድርድሩ ላይ ያነጣጠረ ይሁን አሊያም ሌላ ላይ የተባለው ነገር የለም። የአሜሪካ መንግስት ይህንን መረጃ ከምድር ተነስቶ ሊያሰራጭ አይችልም እየተባለ ነው። ምናልባትም የታቀደ ጥፋት እቅድ ሊኖር ይችላል ተብሏል። የደቡብ አፍሪካ መንግስት ጥበቃውን እንዲያጠናክር ተጠይቋል። በርካቶች የሽብር ጥቃቱ ከድርድሩ ጋር ሊያያዝ ይችላል እያሉ ነው። የመቀሌው ውጊያ ዛሬም እንደቀጠለ መሆኑ ተነግሯል። የህወሓት ኃይሎች በመቀሌ ከተማ ውስጥ ለውስጥ ከፍተኛ የሆኑ ምሽጎችና ፈንጂዎችን ማጥመዳቸው መቀሌ ሙሉ ለሙሉ ነፃ እንድትወጣ እንቅፋት ሆኗል። በመቀሌ ከተማ ውስጥ የተበተኑት የህወሓት ታጣቂዎች ሰሜን ዕዝን የመቱና ነባር የልዩ ኃይል አባላትን ነው ተብሏል። እነዚህ የህወሓት ታጣቂዎች በየቤቱና በየእምነት ተቋማት ውስጥ መሳሪያዎችን በማጥመድ መቀሌን ወደ ፍርስራሽነት የሚለውጥ እርምጃ እየወሰዱ ይገኛሉ። ኮማንዶ ከተማዋ ሳትወድም ለመቆጣጠር በከፍተኛ ጥንቃቄ የከተማ ውስጥ ኦፕሬሽን እያደረገ ይገኛል። በመቀሌ ከተማ ውስጥ ኦፕሬሽን እያደረጉ የሚገኙት የከተማ ውጊያ የሰለጠኑ ኮማንዶዎች ናቸው። ይህንን መረጃ እስካጠናከርንበት ሰዓት ድረስ መቀሌ ሙሉ በሙሉ ነፃ አልወጣችም። ኦፕሬሽኖች ግን ቀጥለዋል። ከመቀሌ ሸሽተው የወጡት የህወሓት አመራሮች መደበቂያቸውን ቆላ ተንቤን ለመያዝ ህወሓት ትላንት ከሰዓት ውጊያ እንደከፈተ ተነግሯል። የመጨረሻ ያለውን ኃይል እየተጠቀመ ነው ተብሏል። ቆላ ተንቤን አሁንም በጥምር ጦሩ እጅ እንደሚገኝ ተረጋግጧል። በሌላ በኩል የትግራይ ህዝብ ጥምር ጦር ወዳለበት እየተመመ ነው ተብሏል። ህወሓት ግማሽ ምዕተ ዓመት ለሚሞላ ጊዜ የባርነት ቀንበር እላዩ ላይ ጭኖበት የነበረው የትግራይ ህዝብ በስተመጨረሻም ቢሆን የህወሓትን እውነተኛ ማንነት እየተገነዘበ የመጣ ይመስላል። አሁን እንደ ማንኛውም ህዝብ የሰላም አየርን ለመተንፈስ ናፍቋል። ከስቃይ ተገላግሎ እፎይ ማለትን ሽቷል። ህዝቡ በመከላከያ ሰራዊት የሚመራውን ጥምር ጦር ከብረት የጠነከረ ወታደራዊ ዲሲፕሊንና ህዝባዊነትን የተላበሰ ፍቅርን እየተገነዘበ ነው። ይህም መከላከያ በተቆጣጠራቸው የትግራይ አካባቢዎች ለህዝቡ እየሰጡት የሚገኙት ፍጹም ነጻነት፣ እንክብካቤ፣ ሰላምና መረጋጋት እንዲሁም ህወሓት ደብቆት የነበረውን የእርዳታ አለማከፋፈላቸውና ሌሎች በፍጥነት እንዲመለሱ እያደረጉ ያሉት ጥረቶች ህዝቡ ጥምር ጦሩ ካልተቆጣጠራቸው አካባቢዎች ጓዙን እየጠቀለለ ወደ ተቆጣጠራቸው አካባቢዎች እንዲተም አድርጎታል። ጥምር ጦሩ ባልተቆጣጠራቸው የትግራይ አካባቢዎች የህወሓት ታጣቂዎች ግድያ፣ አፈሳና ዝርፊያን ጨምሮ በርካታ የሰብአዊ ተግባሮችን እየፈጸሙ ነው። ጭንቅና ተስፋ መቁረጥ ውስጥ የሚገኙት የህወሓት ታጣቂዎች ጥምር ጦሩ ባልተቆጣጠራቸው ቦታዎች የሚያራምደው ፕሮፓጋንዳ በህዝቡ ዘንድ ተቀባይነት አላገኘም።
በዚህም ሳቢያ ህዝቡ ከህወሓት ነጻ ወደ ወጡ አካባቢዎች እየገሰገሰ ነው። ይህም በመከላከያ ሰራዊት የሚመራው ጥምር ጦር በተቆጣጠራቸው አካባቢዎች ያከናወነው ህዝባዊ ወገንተኝነት ስራ ውጤት መሆኑን የሚያረጋግጥ ነው ተብሏል። የህወሓት ታጣቂዎችም እጃቸውን ለጥምር ጦሩ መስጠታቸውን ቀጥለዋል። እጃቸውን የሰጡና የተማረኩት የህወሓት ታጣቂዎች ብንቆስልም መከላከያ ሰራዊቱ እያከመን ነው ሲሉ ተናግረዋል። በመከላከያ ሰራዊቱ የተደረገልን አቀባበል ከተነገረን በተቃራኒ ሆኖ አግኝተነዋል። መከላከያ ሰራዊቱ ሲማርከን እንደ ቤተሰቡን የተቀበለን ብለዋል። እና አሜሪካ ህወሓትን ለማዳን ውስጥ ለውስጥ ከፍተኛ የሆነ ሩጫ ላይ መሆናቸው ተረጋግጧል። አሜሪካ የተባበሩት አረብ ኤምሬትስ ለኢትዮጵያ መሳሪያ እንዳትሸጥ እንዲሁም የኢትዮጵያ መንግስት ተኩስ እንዲያቆም እንድትተባበር በአሜሪካ ትጠይቃለችም። ምዕራባውያን መቼም ቢሆን አይፋቱንም። በወታደራዊ ውጊያ የተደመሰሰውን አሸባሪ ቡድን በዲፕሎማሲያዊ መንገድ መልሶ እንዲያንሰራራ መፍቀድ ሌላ የመከራ ዘመን ለኢትዮጵያ ከማራዘም የእነሱን ጫና ተቋቁመን ድህነታችንን መዋጋት ይሻላል። አረንጓዴ ምድር ይዘን በሳራ የተከበበችውን የኢራንን ያህል ወኔ መታጠቅ ካቃተን የአፍሪካ የነጻነት ቀንዲል አብሪ መሆን አንችልም። በረሃብ እንሞታለን እንጂ የማስፈራሪያ ፖሊሲን መቀበል የለብንም እየተባለ ነው። ሀገራችን ከዚህ እስር ቤት እስካልወጣች ድረስ ልፋታችን ሁሉ ውሃ ቅዳ ውሃ መልስ ነው። ህዝቡ አብዮት አድርጎ ስርዓት ቢለውጥ ተመልሶ ከምዕራባውያን አዘቅት ይዘፈቃል። ህዝብ የወደደውን ሰው መርጦ መሪ ማድረግ ቢችል እንኳን ተመጽዋች ነውና ቅድሚያ ለዜጎች ለሉዓላዊነታችን በሚል ሰዓት የለጋሽ አለቆቹ አይኖች ይጉረጠረጣሉ። ወደ አለቆቹ ሲዞር ደግሞ አገር ሻጭ ይሆናል ይባላል። የምንገኝበት ጦርነት መቋጨቱ አይቀርም፣ በቅርብ ይቋጫል። ሀገራችን ተረጂ ናትና የእሷ ጦርነት ከራሷ ለጋሾች ከምዕራባውያን ጋር የተቀየጠ ነው። በጦር ሜዳ ካሸነፈች በድህረ ጦርነት ጣጣዎች ይመጡባታል። በተለይም የምዕራባውያን የዕዳ ጫና አብሮ ሲመጣ ከሰብአዊ መብት ጩኸቶች ጋር አጣምረው ለማስጨነቅ የተመቸ ይሆንላቸዋል። እዚህ ላይ በተዛባ መረጃ የጥላቻ ንግግር ዘመቻን ያክሉበታል። ስለ ውስጣዊ ችግራችን ከፍየሏ በኋላ ይጮሃሉ። ዶላር እያፈሱ ዜጎችን በውል ባልገባቸው ጉዳይ ያስጮሃሉ። በዚህም ሀገሪቱ ያልተገባ የስምምነት ፊርማዎችን ለማኖር ትገደዳለችም። ከዚያ አዙሪት ለመውጣት መወሰን ካልተቻለ በየ10 ዓመቱ ጦርነት፣ በየ5 ዓመቱ የማዕቀብ ናዳ ሲዥጎደጎድብን የምንቀጥል ይሆናል። ብዙ በተባለለት የግብጾች አብዮት ሆስኒ ሙባረክን ፈንቅሎ በአብላጫው ዜጋ ሙሐመድ ሙርሲን ወደ ስልጣን ቢያመጣውም ግብጽ በሁሉም ዘርፍ ተረጂ ናትና ህዝባዊው ሙርሲ ገና ስልጣን እንደጨበጠ ነበር በአገሪቱ የነዳጅና ምግብ እንዲሁም የሸቀጦች እጥረት፣ ግሽበት ወዘተ የተንሰራፋው። አልሲሲ ወደ ስልጣን እንደመጣ ታዲያ የጠፋ ሁሉ ተትረፈረፈ። አልሲሲ በፈረንጆች 2013 በመፈንቅለ መንግስት ወደ ስልጣን ሲመጣ ዲሞክራሲ ተደፈረ ብሎ የሚቆጣው ሀገር አልተመለከትንም። አልሲሲን በመቃወም በተደረጉ ተከታታይ ሰልፎች የተገደሉ ግብፃውያን በግብፅ አብዮት ከሞቱት የበለጠ አሃዝ ያስመዘገበው በአልሲሲ የመጀመሪያዎቹ 4 የስልጣን ዓመታት ብቻ ነበርም። አሁን ላይ ከ60 ሺህ በላይ ግብፃውያንን እስር ቤት ወርውሯል። የአልሲሲ ስልጣን ግን ቀጥሏል። የአሜሪካ የቢሊዮን ዶላሮች ድጋፍና የዘመናዊ ጦር መሳሪያ ድጋፍ አሁንም አልተለየውም። ግብፃውያን አብዮት መሪውን ቢያነሳም ከምዕራባውያን መዳፍ ነፃ አልነበረምና ግቡን አልመታም። ጭራሽ የአልሲሲ አገዛዝ ነው የመጣባቸው። የአጋርነት ኖሮት እንኳን አልሲሲ ከምዕራባውያን ጫና ግን 100% አልተላቀቀም። እስከ 5 ለሚደርሱ የአሜሪካ lobby ድርጅቶች በየወሩ ለእያንዳንዳቸው በሚከፍለው እስከ 80 ሺህ ዶላር ዳረጎት የስልጣኑን ክፍተቶች እየደፈነ ቀጥሏል። መንግስት ነው ሉዓላዊ አይባልም፣ ትንሽ ዞር ልበል ካለ ይለቅለታል። ግብፃውያን ከሙባረክ የባሰ አምባገነናዊ ስርዓት ስር ቢሆኑም መሪው አልሲሲ ከዜጎች በላይ በሆነው የዋሽንግተን አምባገነንነት ስር ጥሩ አጎንባሽ መሆን ችሏልና ነገሩ እዚህ ስር ተቀብሯል። በስሪላንካ የራጃፓክሳ መንግስት እንዲሰናበት ተጨባጩ ምክንያት ከአሜሪካ ተረጂነት ሳይወጣ ጸረ አሜሪካ ፖሊሲ ልከተል ማለቱ ነበርም። የዜጎች ድምፅ ለውጥ ቢያመጣ ኖሮ ለፓኪስታኑ ኢምራን ካን ነበር የሚሆነው። ጣልቃ ገብነትን ሲያውግዝ የሚገኝ ህዝብ እንደ አገር በህጋዊ አሰራር እስካልተደገፈ ድረስ ውጤቱ የግል ጠላቶቹን ማብዛትና ተጎጂ መሆን ብቻ ነው። አንዳንድ አገራት ይህንን መሰል ህገ ደንብ ሲያወጡ ተከትሎ የሚመጣ ምጣኔ ሀብታዊ የዲፕሎማሲ ጫና ቢኖርም ከምዕራባውያን ውጪ አማራጭ የአጋርነት እድል ከፈጠሩ አገራት ላይ የሚገኙ ድሎችን በመፈተሽ የውስጥ ንግግሮችን ቀደም ብለው በመጀመር ነው ክፍተት እንዳይፈጠር የሚያደርጉትም። ወደ ስሪላንካው ራጃ ፓክሳና የፓኪስታኑ የኢምራን ካን መንግስት በምዕራባውያን NGO እየተተበተበ ነበርም። በዚህ ተጨባጭ ውስጥ ሆነው አሜሪካን እያጣጣሉ፣ ምዕራባውያንን እየወቀሱ፣ ለሩሲያና ቻይና ድጋፋቸውን በቅን የሉዓላዊነት ስሜት ሲገልጹ ነበርም። ይህ ግን አይሰራም። ጉዳዩ መንግስታዊ ግልጽ ፖሊሲ ይጠይቃል። አናጎነብስም፣ ቅድሚያ ለአገር ክብር የሚል መሪ አዲስ ፖሊሲ ቀርጾ ክፍተቶች እስኪስተካከሉ በሚኖሩት ጥቂት ዓመታት ከዜጎች ጋር ተቀናጅቶ መጽናት የሚጠይቅ ሲሆን፣ በምዕራባውያን ተረጂነት ስር የሆነ መንግስት ሰጥ ለጥ ብሎ ለነሱ መታዘዙ ቢያንስ ቢያንስ አገር አገር እየፎከሩ ህዝቡን እንደ ኢምራን ካን ደጋፊዎች ቆሽት ከሚያደብን ጣጣ ይታደጋል። ሺዎች ከሞቱለት በኋላ ህልማቸው በጣልቃ ገብነት እንደተጠለፈባቸው የግብፅ አብዮተኞች ከንቱ ሟች ከመሆን ያድናልና እንደ ተረጂ act ማድረግ የብፁዕነት ያህል ነው ይለናል ስሌማን አባይም። አበቃን። መልካም ጊዜን ተመኘን።